ሰላም፣ እንደምናችሁ ውድ የዚህ ቻናል ቤተሰቦች፣ እንዲሁም ደግሞ ዛሬ ገና ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ። ቀላል እንግሊዘኛ ቻናል ለጀማሪዎች እንግሊዘኛ ቋንቋን በቀላሉ መናገር፣ መጻፍ፣ ማንበብ የሚያስተምር ቻናል ነው። Subscribe በማድረግ እናንተም ከሚሰጡ ትምህርቶች ተጠቃሚ ሁኑ። ቀጥታ ወደ ትምህርታችን እንሄዳለን። መልካም ቆይታ። ከዚህ በፊት አንድ እህቴ የሳሎን ቤት እቃዎችን ስሪልን፣ ቪዲዮ ስሪልን ብላኝ ነበረ። ስለዚህ ዛሬ የምናየው የሳሎን ቤት እቃዎች በእንግሊዝኛ ምን ተብለው እንደሚጠሩ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት living room items ይላል። Living room items ይላል። Living room ማለት የሳሎን ቤት የምንለው ነው። እኛ በኢትዮጵያ ውስጥ ማለት ነው ሳሎን ቤት የምንለው፣ ውጮች ደግሞ living room ብለው ይጠሩታል። ስለዚህ items ማለት እቃዎች ማለት ነው። ስለዚህ ዛሬ living room items እናያለን ማለት ነው። ከመጀመሪያው ከበሩ ነው የምንጀምረው። እንደምታዩት እዚህ ላይ በር ነው። ስለዚህ በር በእንግሊዝኛ door እንለዋለን ማለት ነው። Door በር ማለት ነው። ከዛ በመቀጠል በር ስንገባ መሬት ላይ ተነጥፎ የምናገኘው እግራችንን ጠርገን የምንገባበት ማለት ነው። Door mat እንለዋለን። Door mat እዚህ ጋር የምታዩት ማለት ነው። Welcome የሚለው ማለት ነው። Welcome ማለት እንኳን ደህና መጣችሁ ማለት ነው። በዚሁ አጋጣሚ በእንግሊዝኛ welcome ማለት እንኳን ደህና መጣችሁ የሚለው ነው። ስለዚህ doormat እንለዋለን። የትኛውን በር ስር ተነጥፎ እግራችንን ጠርገን የምንገባበት ማለት ነው። ከዛ በመቀጠል ባዶ room ወይም ባዶ ክፍል ነው ማሳያችሁ። መጀመሪያው ይሄ ግድግዳው wall እንለዋለን። የየትኛውም ክፍል ግድግዳ ማለት ነው፣ wall እንለዋለን። መሬቱን ደግሞ ወለል የምንለው ማለት ነው እኛ floor እንለዋለን። Floor እዚህ ጋር የምናየው ወለል እንጨት ስለሆነ ይሄኛውን wooden floor እንለዋለን። Wooden floor። Floor ማለት መሬት ወለል ማለት ነው። Wall ማለት ደግሞ ግድግዳ ማለት ነው። Wooden ያልነው ከእንጨት መሰራቱን የሚገልጽ ነው ማለት ነው። Wood ማለት እንጨት ማለት ነው። ስለዚህ wooden floor ስንል ከእንጨት የተሰራ ወለል እያልን ነው። ስለዚህ እንደዚህ አይነት ወለል wooden floor ይባላል። እዚህ ጋር ጣራ ይቀረናል። እሱን ደግሞ በሚቀጥሉት እናያለን። እዚህ ጋር የምናየው ደግሞ ምንጣፍ ነው። ምንጣፍ ደግሞ carpet ወይም ደግሞ rug እንለዋለን። Carpet ወይም rug ሁለቱ የምንጣፍ አይነቶች ናቸው። ስለዚህ ሁለቱንም ለምንጣፍ ልንጠቀመው እንችላለን። አይነታቸው ግን ሊለይ ይችላል። ሌላ የምናገኘው ሶፋ ነው። እኛ ሶፋ የምንለው ማለት ነው። ውጮቹ አንደኛ ሶፋ ይሉታል ራሱን ማለት ነው፣ ሶፋ። ሌላኛው ደግሞ couch፣ couch ይሉታል። ሌላ ደግሞ settee፣ settee ይሉታል። ስለዚህ በሶስቱ መልኩ ይጠሩታል ማለት ነው። ሌላ ደግሞ የምናየው እዚህ ጋር በቀይ ምልክት ለማሳየት የፈለግኩት እነዚህን ትራሶች ነው። ሶፋ ላይ የሚቀመጡ ትንንሽ ትራሶች። የመጀመሪያው pillow ልንላቸው እንችላለን። Pillow። ሌላው ደግሞ cushion፣ cushion እንላቸዋለን። Pillow የምንላቸው አብዛኛውን ጊዜ መኝታ ቤት ውስጥ የሚቀመጡ አልጋ ላይ እንደዚህ አይነት ትራሶችን ነው። Cushion ደግሞ ሶፋ ላይ የሚቀመጡትን ማለት ነው። ነገር ግን ሁለቱንም መጠቀም እንችላለን። ሌላ ደግሞ እዚህ ጋር ማሳየት የፈለግኩት እችኛዋን ጠረጴዛ ነው። ሶፋዎችን የሚከቡት ማለት ነው። መሀል ላይ የሚገኘው ትንሽዬ ጠረጴዛ coffee table ይባላል። Coffee table። Table ማለት ጠረጴዛ ማለት ነው። ማንኛውም ጠረጴዛ table ይባላል። በሶፋ ውስጥ ያለ table ወይም ደግሞ ጠረጴዛ ማለት ነው። በውጮች coffee table ይሉታል። እዛ ላይ እንዲህ coffee ምናምን ቡና፣ ሲኒ፣ እያረጉ አስቀምጠው ይጠጡበታል ማለት ነው። ስለዚህ ምግብ መብያ አይደለችም። ሶፋ መሀል የምትቀመጠዋ ጠረጴዛ ውጮች የሚጠቀሟት እንደዚህ ሻይ ቡና ምናምን ለማስቀመጥ ለመጠጣት ነው ማለት ነው። ስለዚህ coffee table ብለውታል። Coffee ማለት ቡና ማለት ነው። ሌላ ደግሞ እዚህ ጋር የምናያቸው ወንበሮች ናቸው። የመጀመሪያ ወንበር መደገፊያ የሌለው ማለት ነው። እንደዚህ የተቀመጠ ወንበር chair ይባላል። Chair፣ ማንኛውንም አይነት ወንበር chair ይባላል። ነገር ግን እጁ ላይ እንደዚህ እጅ ማስደገፊያ ካለው arm chair እንለዋለን። Arm chair። ስለዚህ ወንበር ማለት በእንግሊዝኛ chair ማለት ነው። እጀታ ካለው arm የሚለውን እንጨምርበታለን። Arm chair። ሌላ ደግሞ እንደዚህ አይነት መቀመጫ stool ይባላል። Stool። Stool ሌላ ትርጉምም አለው። አንደኛው ትርጉም ግን እንደዚህ ነው፣ መቀመጫ፣ እንደዚህ አይነት መቀመጫ stool ይባላል። ሌላኛውን ትርጉም ሌላ ጊዜ እንማረዋለን። ሌላ ደግሞ ሳሎን ቤት ውስጥ የምናገኘው የምንችለው እንደዚህ አይነት መብራቶችን ነው የተቀመጡ ማለት ነው። ይሄ እንደዚህ አይነት መብራቶች floor lamp እንላቸዋለን። Floor lamp። Floor ማለት ቅድም ምን ብለናል? ወለል ብለናል። እነዚህ መብራቶች ወለል ላይ የሚቀመጡ ናቸው ወይም መሬት የሚረግጡ ናቸው። ከዛ ከፍ ብለው እንደዚህ የሚበሩ ናቸው። ለዛ ነው floor ብለን የጀመርነው። Lamp ማለት መብራት ማለት ነው። ስለዚህ እንዲህ ብለን እንጠራቸዋለን። ሌላኛው ደግሞ ጣራው ላይ ያለው መብራት ነው ማለት ነው። ስለዚህ ቅድም ያልኳችሁ ይህንን ነው። በቀይ የሚታየው ይሄ የቤቱ ጣራ ነው። Roof እንለዋለን። Roof፣ roof ወይም ደግሞ ሌላ ስሙ እዚህ ጋር አለ፣ ceiling፣ ceiling እንለዋለን። ሁለቱንም መጠቀም እንችላለን። ጣራ ማለት ነው። ይሄኛው ምን ይላል? Ceiling light ይላል። Light ማለት መብራት ማለት ነው። Ceiling light ማለት ጣራው ላይ ያሉ መብራቶች ማለት ነው። የቤቱ መብራቶች ceiling light ይባላሉ። ስለዚህ ጣራ ማለት roof ወይም ceiling ነው። መብራት ካለው ደግሞ ceiling light እንለዋለን፣ መብራቱን ማለት ነው። ስለዚህ በዚህ መልኩ እንጠራቸዋለን። ብዙ አይነት የ ceiling light ኦች አሉ። ጣራ ላይ እንደምታውቁት ብዙ አይነት መብራቶች ይቀመጣሉ። ይሄ ቀለል ያለው መብራት ነው። ብዙ አይነቶች አሉ። ነገር ግን ከሁሉም ለየት የሚለውን አንዱን አይነት ብቻ እናያለን። እንደዚህ አይነት መብራቶች የሚቀመጡት ማለት ነው። እንደዚህ ብዙ መብራቶች አንድ ላይ ሆኖ የሚንጠለጠሉት ማለት ነው። እንደዚህ የሚያማምሩ ትልልቅ ቤቶች ላይ ያሉ ምን እንላቸዋለን? Chandelier እንላቸዋለን። Chandelier ተብለው ይጠራሉ። ሌላ የምናየው ደግሞ መስኮት ነው። እንደምታዩት መስኮት ደግሞ በእንግሊዝኛ window፣ window ይባላል። መስኮት ላይ የሚደረጉ እንደዚህ አይነት መጋረጃዎች curtain ተብለው ይጠራሉ። Curtain። በመጋረጃ ቦታ ደግሞ እሱ ቀርቶ ማለት ነው እንደዚህ አይነት መሸፈኛዎች ከተደረጉ መስታወቱ ላይ window blinds፣ window blinds ወይም ደግሞ window shades እንላቸዋለን። ይሄ ወደ ላይ እንደዚህ የሚሰበሰብ ነው። ይሄኛው ደግሞ ክፍት ዝግት የሚለው ማለት ነው። Window blinds ወይም window shades እንላቸዋለን እነዚህ። ሌላ ደግሞ የምናየው fireplace የሚለው ነው። Fire ማለት እሳት ማለት ነው። Place ቦታ ማለት ነው። የእሳት ቦታ እያልን ነው። ኢትዮጵያ ውስጥ ባይለመድም፣ ኢትዮጵያ ውስጥ ባይኖርም ውጮች ላይ ቤት ውስጥ እንደዚህ አይነት እሳት እዚህ ጋር እንደምታዩት ማለት ነው የሚያነዱበት ቦታ አለ፣ ቤታቸው እንዲሞቅ ማለት ነው። እሱም ቦታ fireplace እንለዋለን ማለት ነው። በቤት ውስጥ፣ በሳሎን ቤት ውስጥ እንደዚህ አይነት ቦታ fireplace ይባላል። በዚሁ እዚህኛው ፎቶ ላይ ያሉትን እስካሁን የተማርነውን ብናይ ይሄኛው ሶፋ ወይም couch ወይም settee የምንለው ነው። ይሄኛው coffee table ኡ ነው። ይሄኛው fireplace ያለው ነው። እዚህ ጋር ያሉት ትራሶች cushion ናቸው። ይሄኛው floor ኡ ነው። እንደምታዩት ይሄም የእንጨት ይመስላል፣ wooden floor ኡ ነው። ይሄኛው ደግሞ ምንጣፉ ነው፣ carpet ወይም rug የምንለው ማለት ነው። ስለዚህ እንቀጥላለን።
ሌላው shelf የምንለው ነው። እዚህ ጋር ማንኛውም እቃ የምንደረድርበት እንደዚህ አድርገን መደርደሪያ ማለት ነው። Shelf እንለዋለን። እዛ መደርደሪያ ላይ ደግሞ መጽሐፎችን የምናስቀምጥ ከሆነ book የሚለውን ከፊት ለፊቱ እንጨምራለን። Book ማለት መጽሐፍ ማለት ነው። ስለዚህ book shelf የመጽሐፍ መደርደሪያ እንደማለት ነው። ሌላው ደግሞ እዚህ ስዕል ላይ የምንመለከተው picture ወይም painting ሊኖር ይችላል። ሳሎን ቤት ውስጥ picture ማለት ፎቶ ማለት ነው። እዚህ ጋር እንደምታያቸው ማለት ነው። እነዚህ ሶስቱ አንድ፣ ሁለት፣ ሶስት እዚህ ጋር እና እዚህ ጋርም አሉ። Picture ማለት ፎቶ ምንሰቅል ከሆነ picture እንለዋለን። Painting ማለት ደግሞ የተሳለ ማለት ነው። በእጅ የተሳለ ነገር ከሆነ painting ይባላል። ፎቶ ከሆነ picture ይባላል። ስለዚህ ሳሎን ቤት ውስጥ እንደሱ አይነት ነገሮች ከተሰቀሉ በዚህ መልኩ እንጠራቸዋለን ማለት ነው። ሌላው ሳሎን ቤት ውስጥ ልናገኘው የምንችለው እንደዚህ አይነት ተክል ወይም እጽዋት ነው። ውሃ እየጨመርን የምናሳድገው ማለት ነው። ስለዚህ እንደዚህ አይነት እጽዋት ወይም ተክል ካለ plant እንለዋለን። Plant። ሌላ ደግሞ በእንደዚህ አይነት እቃ ውስጥ አበባ የምናስቀምጥ ከሆነ እንደዚህ artificial ም ሊሆን ይችላል፣ የተፈጥሮም ሊሆን ይችላል። አበባ በእንዲህ አይነት እቃ ውስጥ የምናስቀምጥ ከሆነ መጀመሪያ አበባው እዚህ ጋር እንደሚያመለክተው በቀይ flower እንለዋለን። አበባ ማለት flower ማለት ነው። ሌላ ደግሞ የአበባ ማስቀመጫዎችን እንደዚህ አይነት ያሉትን ማለት ነው vase እንላቸዋለን። Vase። ስለዚህ ቤት ውስጥ የምናስቀምጣቸው እንደዚህ አይነት እቃዎች vase ይባላሉ። አበባ ደግሞ flower እንላለን። ሌላ ሳሎን ቤት ውስጥ የምናገኘው ቴሌቪዥን ነው። በእንግሊዝኛም television እንለዋለን። Television ወይም ደግሞ በአጭሩ ቲቪ ብለንም መጥራት እንችላለን። ቲቪ ወይም television። ሌላ ደግሞ የ TV remote የምንለው remote እንለዋለን። Remote እዚህ ጋር ቲቪ መጨመር እንችላለን። TV remote ማለትም እንችላለን። ሌላው ደግሞ እንደዚህ አይነት ሲዲ የሚያጫውትልን ካለ ደግሞ እሱን DVD player እንለዋለን። DVD player። ሌላ ደግሞ እዚህ ጋር የምናየው ቀዩ ማለት ነው የቲቪ ማስቀመጫ እንዲሁም የቅድሙ የ DVD player ወይም የተለያዩ ልናስቀምጥ እንችላለን። እዚህ ጋር እሱ የሚያስቀምጥልን media stand ወይም TV stand እንለዋለን። TV stand በሚለው ብትይዙት ይቀላችኋል። TV stand ማለት ቴሌቪዥን ማስቀመጫ ማለት ነው። ሚዲያ ሲሆን ደግሞ የትኛውም የሚዲያ አይነት እቃዎች ማስቀመጫ እያልን ነው። እዚህ ጋር እንደምናየው DVD player ልናስቀምጥ እንችላለን። ሌላም ልናስቀምጥ እንችላለን ከቲቪ ጋር ማለት ነው። ስለዚህ እንደሱ አይነት ማስቀመጫ media stand እንለዋለን ወይም TV stand ማለትም እንችላለን። እዚህ ፎቶ ላይ አሁንም እስካሁን ያየናቸውን ብናይ ይሄኛው ምንድን ነው? Floor lamp ያልነው ነው፣ መብራቱ ማለት ነው። እዚህ ጋር ቲቪው አለ። እነዚህ ደግሞ ፎቶ ከሆኑ picture እንላቸዋለን። ስዕል ከሆኑ painting። እዚህ ጋር ደግሞ plant አለን፣ የምናሳድገው እጽዋት ማለት ነው። ሌላው ደግሞ እዚህ ጋር carpet አለን። ሌላው አይታየንም በደንብ። መሬቱ ደግሞ ወለሉ floor አለን ማለት ነው። እንቀጥል። እዚህ ጋር ደግሞ የምናየው speaker የምንለው ነው። የተለያዩ ሙዚቃዎችን ወይም ድምጾችን የምናስተላልፍበት ማለት ነው። የምንከፍትበት speaker እንለዋለን። ሌላ ደግሞ ቤት ውስጥ የሚገኝ ከሆነ እንደዚህ አይነት ስልክ ቴሌፎን እንለዋለን። ቴሌፎን። ሌላ ሳሎን ቤት ውስጥ ልናገኝ የምንችለው እንደዚህ አይነት መሳሪያዎችን ነው። እነዚህ ደግሞ ንፋስ የሚሰጡ ማለት ነው፣ የሚያናፍሱ ናቸው ማለት ነው። እነዚህን ደግሞ fan እንላቸዋለን። Fan እንላቸዋለን። እንደዚህ በጠረጴዛ ላይ የሚቀመጡ አሉ፣ መሬት ላይ እንደዚህ የሚቀመጡ አሉ፣ ወይም ደግሞ ከላይ ጣራ ላይ የሚሰቀሉ አሉ። አየር የሚያናፍሱልን fan እንላቸዋለን። እንዳልኳችሁ ይሄ ጣራ ላይ የሚሰቀል ስለሆነ ceiling fan ልንለው እንችላለን። Ceiling የሚለውን ከፊት ለፊቱ ጨምረን ማለት ነው። ይሄ ደግሞ ጠረጴዛ ላይ የሚቀመጥ ስለሆነ table fan ልንለው እንችላለን ወይም እንለዋለን። ይሄን ደግሞ መሬት ላይ እንደዚህ የሚቀመጥ ስለሆነ floor fan እንላለን። ስለዚህ ይሄኛውን floor fan፣ ይሄኛውን table fan፣ ይሄን ደግሞ ceiling fan እንላቸዋለን ማለት ነው። ሁሉም ግን fan ናቸው። ሌላ ቤት ውስጥ የምናገኘው አየር ማቀዝቀዣ ማለት ነው። ይሄን ደግሞ air conditioner እንለዋለን። Air conditioner ወይም በአጭሩ AC እንለዋለን። እዚህ ጋር የመጀመሪያ የመጀመሪያ ፊደሎችን ወስደን AC የምንልም ከሆነ አየር ማቀዝቀዣ ነው ማለት ነው። ሌላ ቤት ውስጥ ልናገኘው የምንችለው የግድግዳ ሰዓት ነው። እሱን ደግሞ clock እንለዋለን። ሌላው ደግሞ አንዳንድ ቤቶች ውስጥ ሊኖር የሚችለው እንደዚህ አይነት መሳሪያ ነው። እንዲህ አይነት የሙዚቃ ማጫወቻ ፒያኖ እንለዋለን። ፒያኖ። ሌላ ደግሞ ሶኬቶች ናቸው። የኤሌክትሪክ ሶኬቶች የሚከብድ ስም የለውም። ይሄ electric socket እንላቸዋለን። Electric socket። በመጨረሻ ደግሞ መብራት ማጥፊያና ማብሪያ light switch እንለዋለን። Light switch። ስለዚህ የሳሎን ቤት እቃዎች እነዚህን ይመስላሉ ማለት ነው። የዛሬው ትምህርታችንን እዚህ ላይ እንጨርሳለን። ቪዲዮን ከወደዳችሁ፣ ትምህርቱን ከተጠቀማችሁበት like በማድረግ ዩቲዩብ ይህንን ቪዲዮ ለብዙ ሰው እንዲያደርስ አድርጉ። በሚቀጥሉ ትምህርቶች እንገናኛለን። እስከዛው ሰላም ቆዩ።